ለጥቂት ከሞት መትረፋቸው አንዳንድ መረጃዎች እየወጡ ይገኛሉ። በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ ወደ ሞቃዲሾ ባቀኑበት ወቅት ኤርፖርቱ አካባቢ ከ11 በላይ የሞርታር ጥቃት መሰንዘሩን ከሶማሊያ የሚወጡ መረጃዎች ጠቁመዋል። ጠቅላይ ሚኒስትሩ አብይን የያዘው አውሮፕላን ከማረፉ በፊት በአውሮፕላኑ ማረፊያ አካባቢ የሞርታር ጥቃት የተፈጸመ ሲሆን በዚህ ዙሪያ የጸጥታ ኃይሎች እስካሁን የሰጡት መግለጫ የለም። ይሁንና ጠቅላይ ሚኒስትሩ በሶማሊያ የቆዩት ለ3 ሰዓት ሲሆን እናም ወደ ሀገራቸው መግባታቸውም ተሰምቷል። ለተጨማሪ መረጃ የመደወል ምልክቷን መጫን አትርሱ።
ዶክተር አብይ እርሶ ለዚች ሀገር አመራርነት አይመጥኑም፣ መውረድ አለብዎት ብለንም የመናገር መብት አለ። ህገ መንግስታችንም ሀሳብን በነጻነት የመግለጽ መብትን ሲሰጠን የፈለግነውን ሀሳብ ከኃይል አማራጭ ውጪ እንድናቀርብ ነው። አስረን አንመረምርም። በቂ መረጃ ካላገኘን በስተቀር አናስርም ነው ያሉት። አቶ ልደቱ አይታሰር አይደለም። ከተጠረጠረ፣ ወንጀል ሲፈጽም ከተገኘ፣ ማስረጃ ካለ አይያዝ የሚል ሰው የለም። ግን ከያዙ በኋላ መረጃ እሱን እስር ቤት አስቀምጦ መረጃ ማሰባሰብ ከበፊቱ ካለፈው 27 ዓመት ስርዓት የቀጠለ ጉዞ ነው የሚሆነው።
ኤርትራ ምን እየተፈጠረ ይገኛል? ኤርትራ የቀድሞ ሰራዊት አባላትን ለስልጠና እንደጠራች ተሰምቷል። እንደዚሁም ደግሞ ዜጎችም ከሀገር እንዳይወጡ ትዕዛዝ ማስተላለፏ ተሰምቷል። ቢቢሲ ከደቂቃዎች በፊት ይዞት ከወጣው መረጃ ላይ እንደተመለከትኩት ከሆነ የኤርትራ መንግስት የቀድሞ የሰራዊት አባላት ወደ የክፍሎቻቸው ለዳግም ስልጠና እንዲመለሱና ሌሎችም ከሀገር እንዳይወጡ የሚያዝ መመሪያ ማስተላለፉ ተሰምቷል። በዚህ መመሪያ መሰረት ታዲያ ከ60 ዓመት በታች የሚገኙ በኤርትራ ሰራዊት ውስጥ ያገለገሉ ዜጎችም ተመዝግበው ወደ ማሰልጠኛ እንዲገቡ እንዲሁም ደግሞ ከ50 ዓመት በታች የሆኑ ሰዎች ደግሞ ተገቢውን ፍቃድ ከሚመለከተው የመንግስት አካል ሳያገኙም ከሀገር እንዳይወጡ ታዘዋል። በዋና ከተማዋ አስመራ ውስጥ በሚገኙ ቀበሌዎች ወቅታዊ ሁኔታን ለማብራራት በሚል ከነዋሪዎች ጋር በተጠሩ ስብሰባዎች ላይ ሴቶችም ጭምር ወደ ወታደራዊ ስልጠና ሊገቡ እንደሚችሉ የሚያመላክቱ መረጃዎችም እየተሰጡ መሆኑን ነዋሪዎች ለቢቢሲ ገልጸዋል። ይህ ያልተጠበቀው የኤርትራ መንግስት ውሳኔ ታዲያ ለቀድሞ ሰራዊት አባላቱ ጥሪ ማቅረቡ ማለት ነው። እንደዚሁም ደግሞ ሌሎችም ከሀገር እንዳይወጡ ያዘዘው ከኢትዮጵያ ጋር የነበረው ግንኙነትም መቀዛቀዙ እየተነገረ ባለበት በዚህ ሰዓት መሆኑን ደግሞ ነገሮችን አሳሳቢ አድርጎታል። እንዲሁም ዛሬ እየወጡ ባሉ መረጃዎች መሰረት ከኢትዮጵያ ኤምባሲዋን እየዘጋች እንደሆነም የወጡ መረጃዎች አሳይተዋል። ታዲያ በኤርትራ ውስጥ ምን እየተከናወነ ነው? ምን እየተፈጠረ ነው? በምስራቅ አፍሪካ ላይስ ምን አዲስ ነገር ይፈጠራል? አብረን የምናየው ይሆናል።
አዲስ አበባ የሚገኘው የኤርትራ ኤምባሲ ሰራተኞች ቢሮ ለቆ መውጣታቸው ተገለጸ። ከ27 ዓመት በፊት 1990 በኢትዮ ኤርትራ ጦርነት ምክንያት ተዘግቶ የነበረውና ከ7 ዓመት በፊት የተከፈተው የኢትዮጵያ ኤርትራ ኤምባሲ በዛሬው ዕለት ዳግም የመዘጋት ዕድል ገጥሞታል የሚል ጥቆማ ተሰጥቷል። ምንጮቹ እንደገለጹት ቢሮ ሰው የለም ያሉ ሲሆን የ security ሰራተኞች ብቻ ይታያሉም ብለዋል። የኤምባሲው ሰራተኞች ከአስመራ በተሰጣቸው ትዕዛዝ መሰረት አብዛኞቹ ተበትነዋል ሲሉም ገልጸዋል። ለወቅታዊ አዳዲስ መረጃዎች እናት መረጃን like፣ follow ያድርጉ።
በዚህ ሰዓት የተሰሙ ሁለት መረጃዎችን ልንገራችሁ። ድምፃዊት ሴሌና ጎሜዝ እንደዚሁም ደግሞ የኢሳያስ አፈወርቂ ተቃዋሚዎች በአዲስ አበባ፣ ሁለቱ ጉዳዮች እነዚህን ዳሳል ልንገራችሁ። Follow ያላደረጋችሁ follow አድርጉ። ብርጌድ ንሓመዱ ወይንም ደግሞ ሰማያዊ አብዮት ብለው ራሳቸውን የሚጠሩትም የኤርትራ መንግስት ተቃዋሚዎች በአዲስ አበባ ከተማ ስብሰባ ማካሄዳቸው ተነግሯል። በኤግዚቢሽን ማዕከል ነው ይህንን ስብሰባ ያከናወኑትም። የንቅናቄው አመራሮች ታዲያ ከተለያዩ ሀገራት ከተወከሉ የንቅናቄው አባላት ጋር አብረው ተወያይተዋል። በርካቶችም ተገኝተዋል። ወደ 1000 ሰዎችም ተሳትፈውበታል ተብሏል። ብርጌድ ንሓመዱ በኤርትራ ውስጥ የመንግስት ለውጥ እንዲመጣ የሚንቀሳቀስ ቡድን ሲሆንም በተለያዩ ሀገራት በኤርትራ መንግስት የሚከናወኑ ፌስቲቫሎች ላይ ተቃውሞ በማሰማትም ብዙዎቻችሁ ታውቁታላችሁ። ቀጣዩ መረጃ ደግሞ ድምፃዊት ሴሌና ጎሜዝ በስደተኞች መባረር ዙሪያ እያለቀሰች ያጋራችው ቪዲዮ በበርካቶች ዘንድ መነጋገሪያ ሆኗል። በዶናልድ ትራምፕ ትዕዛዝ መሰረት ህገወጥ የተባሉ ስደተኞች እየታሰሩ ወደ ሀገራቸው እየተላኩ ባለበት በዚህ ሰዓት ላይ ታዋቂዋ ድምፃዊት ሴሌና ጎሜዝ በሜክሲኮ ዜጎች ከአሜሪካ መባረር ላይ እያለቀሰች ቪዲዮ አጋርታ ነበር። ወዲያው ተቃውሞ ሲደርስባት አጥፍተዋለች። ድምፃዊቷ በጣም አዝናለሁ፣ ሁሉም ህዝቤ እየተጠቃ ነው፣ ልጆችም አልገባኝም የሆነው ነገር፣ ምንም ባደርግ ምኞቴ ነው ስትል ነበር የስደተኞች መባረር የተቃወመችው። ታዲያ ይህንን ተከትሎ ድምፃዊቷ ህገወጥ ስደተኞችን ደገፈች በሚል ከፍተኛ ተቃውሞ ሲደርስባትም ሰው ችግር ሲያጋጥመው ችግሩን መካፈል አይቻልም ወይ ስትል መጠየቋም ተሰምቷል። እያለቀሰች ቪዲዮውን ማየት ከፈለጋችሁ ቴሌግራም ላይ ብሩክ ኒውስ ብላችሁ መግባት ትችላላችሁ። እዛ ላይ አጋርቸዋለሁ።